ኢትዮጵያ ዘላቂ የልማት ግቦችን ለማሳካት በጤናው ዘርፍ ባሉ አጋር አካላት የሚደረገው ድጋፍ ተጠናክሮ እንዲቀጥል የጤና ሚኒስትሩ ዶክተር አሚር አማን ጠየቁ። በዓመታዊ የጤና ወጪ ዙሪያም ከባለድርሻ አካላት ጋር ውይይት ተካሂዷል። ሀገራት ከበጀታቸው 15% የሚሆነውን ለጤና እንዲመድቡ በተደረገው ስምምነት መሰረት አሁን ላይ ኢትዮጵያ ከሀገሪቱ በጀት 8% የሚሆነውን ለጤና የምትመድብ ሲሆን ይህ መጠን በየጊዜው ማሻሻል ማሳየቱ ነው የተገለጸው። ሆኖም ተጨማሪ ጥረቶች የሚያስፈልጉ በመሆኑ መንግስት በየዓመቱ 1% ለመጨመር እቅድ ይዟል። ሆኖም ተጨማሪ በጀት የሚያስወጡ የጤና ዘርፎችን በማስተካከል በጀቱ የዜጎችን የጤና ሁኔታ ለማሻሻል እንደሚያስፈልግ የጤና ሚኒስትሩ ዶክተር አሚር አማን ተናግረዋል።
በ2006 ዓ.ም. አጠቃላይ ሀገሪቱ በፌዴራል መንግስቱም በክልልም በወረዳም እንደዚሁም ደግሞ ረጂ የልማት ድርጅቶችን ጨምሮ የሚመደበው ገንዘብ ወደ 49.6 ቢሊዮን ብር ነበር። በአሁኑ በ2009 ዓ.ም. 72 ቢሊዮን ብር ነው አጠቃላይ ለጤና ያወጣ ነው። ይሄ ወደ 22 ቢሊዮን ብር ጭማሪ ያለው ጥሩ የሚያሳይ ነው። ነገር ግን በግለሰብ ደረጃ እንደሚታወቀው population ም አብሮ እየጨመረ ነው። የህዝብ ቁጥርም አብሮ ስለሚጨምር ለአንድ ሰው፣ ለአንድ ኢትዮጵያዊ በአመቱ ሙሉ ለጤና የሚመደበው በአሁኑ ሰዓት ወደ 33 ዶላር ከፍ ብሏል። ይሄ ከፍ ማለቱ ጥሩ ነው። ነገር ግን ከሚጠበቀው አኳያ በዓለም ላይ የዓለም የጤና ድርጅት የሚያወጣቸው data ዎች አሉ። ኢትዮጵያ የቀጣይነት ያለውን የልማት ግብ ወይም Sustainable Development Goal ለማሳካት ታዳጊ ሀገሮች በሙሉ 86 ዶላር በአንድ ሰው መበጀት አለባቸው፣ መጠቀም አለባቸው። ከዚህ አንጻር አንድ ሶስተኛ አካባቢ ነው ኢትዮጵያ እየተጠቀምን ያለ ነው። የበለጠ መጨመር እንዳለበት ያመለክታል።
ከ20 ዓመታት በፊት በሀገሪቱ ለጤና ይመደብ የነበረው በነፍስ ወከፍ 4 ዶላር የነበረ ሲሆን አሁን ላይ ለአንድ ሰው የሚመደበው የጤና በጀት 33 ዶላር ሊደርስ ችሏል። የግዢ ስርዓትን በማስተካከልና የደጋፊ አካላትን ሚና ከፍ በማድረግ ለጤና የሚመደበውን በጀት ማሳደግና የዜጎችን ጤና ማሻሻል ላይ ስራዎች ይሰራሉም ተብሏል። ኢትዮጵያ ዘላቂ የልማት ግቦችን ለማሳካት በምታደርገው ጥረት በጤናው ዘርፍ ያሉ አጋር አካላት የሚያደርጉት ድጋፍ ተጠናክሮ እንዲቀጥልም ዶክተር አሚር አማን ጠይቀዋል።
ተላላፊ ያልሆኑ በሽታዎች ላይ የተመደበ ያለው በጀት ወደ 53% ነው ከአጠቃላይ በጀቱ። ተላላፊ ያልሆኑ በሽታዎችና አደጋን ጨምሮ ደግሞ በአሁኑ ሰዓት በሀገራችን ላይ በከፍተኛ ሁኔታ እየጨመረ ያለው ላይ ደግሞ ወደ 14% አካባቢ ነው የተመደበ ያለው። ስለዚህ እነዚህም በሙሉ በማየት ከጥሩ የሰራንባቸው የምናስቀጥልበት፣ ወደ ኋላ የቀራንበትን ደግሞ የተለያየ አይነት innovative የሆኑ ፋይናንሶችን በመጠቀም የመንግስት በጀት እንዲጨምር በማድረግ፣ የደጋፊ አጋር ልማት ድርጅቶች በጀት እንዲጨምር በማድረግ፣ እንደዚሁም ደግሞ የተለያዩ አይነት አዳዲስ የሆኑ አሰራሮችን በመተግበር በጀት መጨመር ይኖርብናል። ከዚህ በተጨማሪ ደግሞ የጤና መድናችንን ማስፋፋት ይኖርብናል። መንግስት በጀት መጨመር ይኖርበታል። ሆስፒታሎች ላይ ግን burden ኡን መጣል የለብንም።